የፋይናንስ ጋዜጠኝነት ራሱን የቻለ ሙያ በመሆኑ በስልጠና መደገፍ እንደሚኖርበት የካፒታል ገበያ ባለስልጣን አስታወቀም። የብሉምበርግ ኢኒሼቲቭ አፍሪካ የጋዜጠኞች ስልጠናም ተጀምሯል። ቅድስት ማሞ ተጨማሪ አላት።
ዓለም ከደረሰበት የፋይናንስ አሰራርና አጠቃቀም አንጻር አፍሪካ ወደ ኋላ መቅረቷ ይነገራል። ኢትዮጵያ ዘመናዊ የፋይናንስ ስርዓትን ለማስፈን እያደረገችው ባለው እንቅስቃሴም የካፒታል ገበያን ለመጀመር በዝግጅት ላይ ናት። የተቋሙ ዋና ዳይሬክተር ሀና ተህልቆ እንደሚሉት ካፒታል ገበያ የራሱ የሆነ ሙያዊ ቃላትን የሚጠቀም በመሆኑ ይህን ተረድቶ ለሕብረተሰቡ የሚያደርስ ጋዜጠኛ ያስፈልጋል።
የፋይናንስ መረጃዎችን፣ የካፒታል ገበያ መረጃዎችን ጨምሮ ማለት ነው። እነዛን እንዲገነዘቡ፣ እንዲተነትኑ፣ በህዝቡና በካፒታል ገበያው መካከል እንደ ድልድይ ሆነው የሚያገለግሉ ናቸው ብዬ ነው የምወስደው። ምክንያቱም ኢንቨስትመንትና capital market የራሱ የሆነ jargons የምንላቸው ለህዝቡ አዲስ ሊሆኑ የሚችሉ ቃላት እንኳን ሳይቀር ያሉት ነው። ስለዚህ እነሱን ለህዝቡ የሚያስተዋውቁ ናቸው። የኢንቨስትመንት አማራጮችን፣ ኢንቨስትመንቶቹ የሚያመጡትን rewards and risks አብረው ለህዝቡ የሚያስተዋውቁ ስለሆኑ ይህንን gap በትልቁ ይሞላሉ። ህዝቡ ደግሞ ተሳታፊ እንዲሆን፣ ተሳታፊነቱ ደግሞ ቀጣይነት ያለው እንዲሆን ያስችላሉ።
በጋዜጠኝነት ትምህርት ከሚሰጡ ዩኒቨርሲቲዎች አንዱ የሆነው የዩኒቲ ዩኒቨርሲቲ ከብሉምበርግ ጋር በመሆን ስልጠናውን አዘጋጅቷል የሚሉት ፕሬዚዳንቱ ዶክተር አረጋ ይርዳው ሙያውን የተገነዘበ ጋዜጠኛ መኖሩ በዘርፉ መዋለ ንዋያቸውን ለሚያፈሱ እገዛ ያደርጋል ሲሉ ተናግረዋል።
Misinformed የሆነ investor ቢኖር ከተወሰነ ጊዜ በኋላ ሳይሳካለት ዘግቶ ሊወጣ ይችላል። Well informed የሆነ ግን መጀመሪያውን invest ከማድረግ በፊት በጣም ተጠንቅቆ ያደርጋል ብዬ አስባለሁ። ስለዚህ ጥቅሙ በጣም በጣም ብዙ ነው። ሌላው ባለሙያዎቹ የኢትዮጵያን ብቻ ሳይሆን በዓለም ላይ ያለውንም የፋይናንስ situation understand የማድረግ እንትን ይኖራቸዋል። Understand ባደረጉ ቁጥር ዓለም አቀፋዊ የሆነ እይታ ይኖራቸዋል ማለት ነው። የ digital information እያደገ እየሄደ ነው። Artificial intelligence እየመጣ ነው። ስለዚህ በዚህ ሙያ ላይ ያሉ dedicated የሆኑ የሚዲያ professionals አስፈላጊው level ላይ መድረስ አለባቸው ብለን እናስባለን።
በብሉምበርግ የፋይናንስ ስልጠናውን ያገኙ ጋዜጠኞች በኢኮኖሚውና በፋይናንሱ ላይ ዓለም አቀፍ እውቀትን ይገበያሉ ይላሉ የብሉምበርግ የአፍሪካና መካከለኛው ምስራቅ ኃላፊ ኢራና ስቴኔት።
Data-driven business and economic reporting.
መረጃን መሰረት ያደረገ የቢዝነስና ኢኮኖሚ ዘገባ በጣም ወሳኝ ነው። ሀገራዊ፣ አህጉራዊም ሆነ ዓለም አቀፍ የምጣኔ ሀብት መረጃዎችን ለመተንተንና ለማሳወቅ ይረዳል። ብሉምበርግም በፋይናንስ መረጃ አያያዝ፣ በ marketing፣ በኢኮኖሚክስ፣ በ accounting እና የፋይናንስ ጋዜጠኝነት ላይ ያተኮሩ ስልጠናዎችን ይሰጣል። ይህም ለዓለም አቀፍ ኢኮኖሚ አስተዋጽኦ አለው።
የብሉምበርግ ኢኒሼቲቭ አፍሪካ የጋዜጠኞች ስልጠና ለ55 ጋዜጠኞች የሚሰጥና አዲስ አበባ ዩኒቨርሲቲ፣ ዩኒቲ ዩኒቨርሲቲና ብሉምበርግ በጋራ ያዘጋጁት መሆኑ ታውቋል።
ከዚሁ ጋር በተያያዘ የኢትዮጵያ መገናኛ ብዙኃን ባለስልጣን ጠንካራ የሚዲያ ምህዳር ለመፍጠር እየሰራ መሆኑን የገለጹት ዋና ዳይሬክተሩ መሐመድ እንድሪስ ብሉምበርግ ኢኒሼቲቭ ላዘጋጀው ስልጠና ምስጋና አቅርበዋል። የስልጠናው መርሃ ግብርም በፋይናንስ ጋዜጠኝነት ዘርፍ ግልጸኝነትና ተጠያቂነትን ለመፍጠር ያግዛልም ሲሉ ተናግረዋል።
This program not only represents a new opportunity for journalists, but a crucial contribution to ensuring transparency.
ይህ ፕሮግራም ለጋዜጠኞች ከሚያስገኘው እድል በተጨማሪ በፋይናንስ ዘገባ ግልጽነትንና ተጠያቂነትን ለማረጋገጥ ያግዛል። የፋይናንስ ዘገባ በጣሙን አስፈላጊ የሆነበት ጊዜ ላይ እንገኛለን። የዓለም ንግድ የተሳሰረ በሆነበት፣ የፋይናንስ ቴክኖሎጂ ፈጣን እድገት እንዲሁም የኢኮኖሚ ፖሊሲዎች ውስብስብ በሆኑበት በአሁኑ ጊዜ የፋይናንስ ዘገባ ወሳኝ ነው። ይህ የፋይናንስ ጋዜጠኝነት ቁጥሮችን ብቻ የሚዘግብ ሳይሆን ቁጥሮች በህብረተሰቡ ዕለት ተዕለት ኑሮ ላይ ያላቸውን ትርጉምም የሚያስረዳ ነው።
ድሬ ማይክሮ ፋይናንስ የመንግስት ሰራተኞችና ባጃጅ ሹፌሮችን ተጠቃሚ ያደረገ ልዩ የቁጠባ አገልግሎት እየሰጠ መሆኑን አስታወቀም። ተቋሙ አገልግሎቱን ወደ ዲጂታል አሰራር በመቀየር ውጤታማ መሆኑን ገልጿል። አንተነህ ደግፌ።
ራይል ፍሳ ድሬዳዋ ሳቢያን ሰፈር ጋላክሲ የተሰኘ የሬስቶራንት ባለቤት ነች። መነሻዋ ከድሬ ማይክሮ ፋይናንስ የተበደረቻት 50 ሺህ ብር ነበረች። ዲግሪ ምሩቅ ሆና ስራ ለመቀጠር መባዘን ያልመረጠችው ራሄል ዛሬ ላይ 20 ሰራተኞችን እያስተዳደረች ከፍ ወዳለ ኢንቨስትመንት ለመሸጋገር ራሷን እያዘጋጀች ነው።
አርባ ምንጭ ዩኒቨርሲቲ graduate አረግኩ። ከዛ በኋላ ያው ስራ የሚባል ነገር አለ አይደል? በምንፈላልግበት ጊዜ ብዙ ስለማይገኝ ከማይክሮ ፋይናንስ ጋር ያው እነተሽ ያሉ ጌቾ ነበር በዛን ጊዜ proposal እና ልንሰራ የምንፈልገውን ነገር ቀጥታ directly ስነግራቸው accept ነው ያደረጉኝ። የመጀመሪያ ብድር የወሰድኩት 50 ሺህ ብር ነው ከነሱ። ልክ እሱን return እንዳደረግን ከዛ በኋላ 150 ወሰድኩ በሚቀጥለው አመት።
አዎ፣ ከዛ 400 ምናምን፣ ከዛ 900፣ ብቻ እስከ 4 ሚሊዮን ከእነሱ ጋር ሰርቻለሁ። የሆነ መሬት ምናምን አለ ወደዛ ኢንዱስትሪ መንደር አካባቢ፣ በደንብ ይሄ ከብት እርባታውንም ፍየሉንም ከሆቴሉ ግብአት ጋር የተያያዘ ነገር እያሰብን ነው።
ለድሬ ወጣቶች የእንጀራ ገመድ የመለወጫ አቅም የሆነው ድሬ ማይክሮ ፋይናንስ ድሬዳዋ ላይ ከካቻ ፋይናንሻል ቴክኖሎጂ ጋር በመተባበር ዲጂታል አገልግሎት የሚሰጥ ተቋም ነው።
ድሬ ማይክሮ ፋይናንስ ከተቋቋመ 20 ዓመቱን ደፍነዋል። ይህ ማለት እንግዲህ በ1996 ግንቦት አካባቢ ነው ተቋሙ በ1 ሚሊዮን 1 ሺህ የተከፈለ ካፒታል ወደ ስራ የገባው ማለት ነው። አሁን ላይ ግን ተቋሙ ጠቅላላ ካፒታሉ ወደ 450 ሚሊዮን ብር አካባቢ የደረሰበት ሁኔታ ነው ያለው። የደንበኛ ቁጥሩ አሁን ላይ ወደ 10 ሺህ የሚገመት የብድር ደንበኛ አካባቢ ለመድረስ ችሏል። እንዲሁም ደግሞ በቁጠባ ደረጃ ደግሞ ወደ 75 ሺህ ቆጣቢ ደንበኞች አሉን እንደ ተቋም። ካለፉት 12 ዓመት በፊት የነበረው የዚህ ተቋም አፈጻጸም እጅግ በጣም ደካማ፣ ከሌሎች መሰል ተቋማቶች አንጻር ሲታይ እጅግ በጣም ዝቅተኛ ደረጃ ላይ የነበረ ተቋም ነው። በአንድ ወቅት እንደውም የራሱን ካፒታል እስከ መብላት የደረሰ ተቋም ስለነበረ ለምን ይሄ ተቋም አይዘጋም? ቢዘጋ ይሻላል፣ ውጤታማ ሆኖ መቀጠል ካልቻለ፣ ራሱን መቻል ካልቻለ ምን ያደርጋል የሚል rumor ኦችም ነበሩ እና መጨረሻ ላይ በአዲስ ጥናት ተደርጎ አዲስ structure ተቀይሮ የሰራተኛውም አደረጃጀትም በዛው ልክ እንዲቀየር በማድረግ ወደ ስራ ገባን። ህብረተሰቡም የመቆጠብ ባህሉ እየጨመረና እያደገ መጣ። እንደገና በተመሳሳይ ድሬ ማይክሮ ፋይናንስ ላይ መቆጠብ ለሚሰራው ስራ ተጨማሪ ፋይናንስ ማግኘት እንደሚችል እርግጠኛ በመሆኑ ወደዚህ ወደ ድሬ ማይክሮ ፋይናንስ መቆጠብና አገልግሎት ማግኘት ችሏል። ሌላው አስተዳደሩ ደግሞ ከፍተኛ ድጋፍ አለው። ይኸውም የድሬዳዋ ትልቁም share የአስተዳደሩ ስለሆነ የዚህ ተቋም ከዚህ ቀደም ተቋሙ በ manual ነበረ ይጠቀም የነበረውና አሁን ላይ ከ manual አሰራር ወጥቶ ሙሉ በሙሉ ቅርንጫፎችን በ core banking system network የማድረግ ስራ፣ በባንክ ላይ ያሉ አሰራሮች ተቋሙ ላይ እንዲመጡ የማድረግ አንዱ ቁጠባን mobilize እንድናደርግ ትልቁ እድል የፈጠረልን core banking system መጀመራችን። ስለዚህ አሁን ላይ ከካቻ ጋር በጋራ በመሆን በመተባበር የዚህን ድሬና ካቻ wallet፣ ድሬ saving እና ካቻ wallet ን በጋራ በማልማት ወደ ገበያ የገባንበት ሁኔታ አለ። ይኸውም እንግዲህ አሁን ላይ ደንበኞቻችን ይህን አገልግሎት እያገኙ ያለበት ሁኔታ ነው ያለው።
ላለፉት 20 ዓመታት ወለድ አልባና መደበኛ የብድርና ቁጠባ አገልግሎት በመስጠት በተለይም ደግሞ የባጃጅ አሽከርካሪዎች፣ አነስተኛና ጥቃቅን ላይ የተሰማሩ ወጣቶችም ብድር አግኝተው ራሳቸውን እንዲለውጡና ከፍ ወዳለ ደረጃ እንዲደርሱ አይነተኛ ሚና ሲጫወት ነበር ድሬ ማይክሮ ፋይናንስ። አሁንም የ core banking system እና digital payment ን በመጠቀም አሰራሩን እጅግ እያዘመነ ይገኛል። የማህበረሰቡን በተለይ የድሬዳዋን ነዋሪ የቁጠባ ባህልን በማሳደግ ትልቅ አበርክቶ አለው። ለኢትዮጵያ ቴሌቪዥን ዘገባ አንተነህ ደግፌ ነኝ ከድሬዳዋ።
ኢትዮጵያ ከውጭ ለሚመጡ ባለሀብቶች ኢንቨስት ለማድረግ የተመቸች ሀገር መሆኗን የሳፋሪኮም ዋና ስራ አስፈጻሚ ፒተር ኒዴንጋዋ ገለጹ። ዋና ስራ አስፈጻሚው ሳፋሪኮም ኢትዮጵያን የዲጂታል ሽግግር እውን ለማድረግ በሚደረገው ጥረት የድርሻውን በመወጣት ላይ ይገኛል ብለዋል። ሰለሞን ጸጋዬ።
ሳፋሪኮም በኢትዮጵያ ስራ የጀመረው እንደ አውሮፓውያኑ ዘመን ቀመር በ2021 ነበር። በአሁኑ ወቅት በኢትዮጵያ ከ6 ሚሊዮን በላይ ደንበኞች አሉት። የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴጋዋ ከኢቲቪ ጋር ባደረጉት ቆይታ ኢትዮጵያ ከውጭ ለሚመጡ ባለሀብቶች ኢንቨስት ለማድረግ የተመቸች ሀገር መሆኗን ገልጸዋል።
Ethiopia is full of opportunity, is the second largest country in Africa.
ኢትዮጵያ ኢንቨስት ለማድረግ ለሚፈልጉ የውጭ ባለሀብቶች በእድል የተሞላች ሀገር ናት። በሕዝብ ብዛት በአፍሪካ ሁለተኛ ታላቅ ሀገር ናት። በጥቅል ሀገራዊ ምርት እድገትም በአፍሪካ ቀዳሚ ናት። በመሆኑም በኢትዮጵያ ኢንቨስት ማድረግ አዋጭ ነው።
ሳፋሪኮም የኢትዮጵያን የዲጂታል ሽግግር እውን ለማድረግ በሚደረገው ጥረት የድርሻውን በመወጣት ላይ ይገኛል ብለዋል።
The intention for us is to be To ensure that we are part of digitizing Ethiopia.
ዓላማችን የዲጂታል ኢትዮጵያን ዓላማ እውን ማድረግ ነው። ሀገሪቱ በዘርፉ የምታከናውነውን ስራ አቅም በፈቀደ መጠን እያገዝን ነው።
ሳፋሪኮም በቴሌኮም ዘርፉ ከሚሰጠው አገልግሎት ባሻገር ማህበራዊ ኃላፊነቱን እየተወጣ ይገኛልም ብለዋል።
Rebuilding the Ashewa market in Dire Dawa, which was ravaged by fire.
የእሳት ቃጠሎ የደረሰበትን ድሬዳዋ የሚገኘውን የገበያ ስፍራ እንዲታደስ አድርገናል። ለተለያዩ ትምህርት ቤቶችም ድጋፍ እናደርጋለን። በአረንጓዴ አሻራ መርሃ ግብርም በንቃት በመሳተፍ ላይ ነን።
በአጠቃላይ ኢትዮጵያን ጨምሮ የሳፋሪኮም ደንበኞች ቁጥር ከ50 ሚሊዮን በላይ መድረሱን የገለጹት ዋና ስራ አስፈጻሚው በቀጣይ የአገልግሎት አይነቱንና ተደራሽነቱን ለማስፋት እንደሚሰራም ተናግረዋል።
Ensuring that connectivity is available everywhere.
የኢንተርኔት ተደራሽነትን በሁሉም አካባቢ ማስፋትና በኤምፔሳ የጀመርነውን የፋይናንስ አገልግሎት ማጠናከር የቀጣይ ጊዜያት የትኩረት መስኮቻችን ናቸው።
ሳፋሪኮም በቀጣይ ዓመት የተመሰረተበትን 25ኛ ዓመት የብር ኢዮቤልዩ በዓል ያከብራል።
ክቡራን ተመልካቾቻችን፣ ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ።